ያላችሁበት ስራ፣ ጤና፣ ኑሮ እንዴት ነው? አላህ ይጠብቃችሁ። ክርስቲያን ወንድሞች እህቶችም በጸሎታችሁ፣ ሙስሊም እህት ወንድሞችም በዱዓችሁ እንበርታ። ሀገራችንን አላህ ሰላም እንዲያደርግልን እኛን ሰላም እንዲያደርገን ሁላችንም በዱዓ እንበርታ እላለሁኝ እና አብሽሩ፣ በያለንበት አላህ ይጠብቀን። ውድ ተመልካቾቼ እህት ወንድሞቼ አበረታቱኝ። Like፣ subscribe፣ share፣ comment እየጻፋችሁ። መልካምነት እኮ ያኔ መልካምነት መልሶ ይከፍላል፣ አይከፈልበትም። በሰው ኸይር ነገር መስራት በአላህም በሰዎችም ዘንድ ተወዳጅነት አለው ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም የቻለ መልካም ንግግር ይናገር፣ ያልቻለ ዝም ይበል ብለዋል። እና ሁላችንም እንበርታ። እኔ አሁን በቪዲዮ ለመቀረጽ በቪዲዮ የመጣሁበት ምክንያት በጣም ያኔ የታዘብኩት ነገር ስላለ ነው። ለምንድን ነው እርስ በራሳችን የምንመቀኛኘው? በጣም የገረመኝ ነገር ማለት ነው። በጣም የገረመኝ የታዘብኩት ነገር ብዙ ዩቱበሮች ታዋቂ የሆኑት እኛን እና ያሳደግናቸው ከመጀመሪያው አንስቶ like፣ subscribe፣ share እያደረግና ከዚህ ደረጃ ያደረስናቸው እኛንን ማለት ነው። እኔ ግን በሚዲያ ጥሩ ነን እያሉ ለሚስኪን እየረዳን ነው እያሉ የሚፖሰቱት የሚቀረጹት ሁላ በግል ገብቻ አናገርኳቸው። ወላሂ እኔ ማመን አልቻልኩም። ለካ ለካሜራ ብለው ነው እንደዚህ ጥሩ ነን፣ ጥሩነት መልካም ነው እያሉ ለሚስኪን ብር ሰጠን ምናምን ሲሉ የነበረው ለካ የስሙላ ነው። ሱብሃንአላህ፣ አላህን መሸወድ ሰውን መሸወድ ማለት ነው። እና እኔ በግል ዩቱብ እንዴት ነው አከፋፈቱ ብዬ ጠየኳቸው። ዩቱበሮች ብዙ ናቸው ማለት ነው። ያኔ ታዋቂ ነን የሚሉት ማለት ነው። ወላሂ አሽፈውና ስቀው ነው የመለሱልኝ ማለት ነው። እንግዲህ የምቀኝነት ማለት ነው። ሱብሃንአላህ፣ ምን ይሰራል ዩቱብ ምናምን የዲካም ነው ምናምን ብለው መልሱ። እኔ በጣም የገረመኝ ነገር ማለት ነው ሁሉም ከዜሮ ተነስቶ ነው ትልቅ ደረጃ የሚደርሰው ማለት ነው። እህቶቼ ጀማሪ የሆነው ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ምክንያቱም ተስፋ መቁረጥ ያኔ ከምንም አያደርስም ማለት ነው። እና እኔ የታዘብኩት ለካ በሚዲያ ጥሩ ነን የሚሉት ለይስሙላ ነው፣ ለብር ብለው ነው። ሱብሃንአላህ፣ አላህን መሸወድ ማለት ነው። ሰው እንዴት በሚዲያ ሌላ ሰው ከሚዲያ ውጭ ሌላ ሰው ይኮናል? በጣም የገረመኝ ነገር ማለት ነው። ለምንድን ነው እርስ በራሳችን የማንገዳደፈው ማለት ነው? እኔ በፊት ዩቱብ ሳልከፍት ያገኘሁት ክርስቲያን አልል ሙስሊም አልል በቃ እነሱን ከጠቀማቸው እኔ ጉልበት አውጭብኝ አይል ገንዘብ አውጭብኝ አይል ምንድን ነው ችግሩ ብዬ አንድ ሰው አልፌ አላውቅም። ያገኘሁትን ነው like subscribe እያደረኩ ሳልፍ የነበረው። ባላየው እንኳ like አድርጌ subscribe አድርጌ ነው ስወጣ የነበረው ማለት ነው። እና ምንድን ነው ችግሩ? ይሄ ጉልበት አያስወጣ ገንዘብ አያስወጣ። በጣም አንዲቱ subscribe አድርጊኝ ስትላት ምን አለች? ምን ብላት ምን ብትላት ጥሩ ነው? እናንተ እኮ መነገጃ ያደረጋችሁኝ ብላ መለሰች። በጣም የታዘብኩት ነገር ማለት ነው።
سبحان الله وبحمده، سبحان الله العظيم.
አሁን በውጭ ዓለም ስታዩ ወላሂ አንድ ቪዲዮ ለቀው 2 ሚሊዮን 3 ሚሊዮን አልታየም ቢባል 500,000 ህዝብ ያየዋል። እኔ ብዙ ስከታተል ማለት ነው የውጭ ዩቱበሮች ሲለቁ 3 ሚሊዮን እስከ 5 ሚሊዮን የምታይላቸው ሰዎች አሉ ማለት ነው። ምክንያቱም እርስ በራሳቸው ይደናነቃሉ፣ ይገዳደፋሉ፣ ይተባበራሉ። እኛ ግን የሆነ በቃ የተበለጥነ ነገር ሱብሃንአላህ፣ ሁሉም እኮ ርዚቁን ነው የሚበላው። ገና ሳንወለድ ርዚቃችንም ሞታችንም ሁሉ ነገር ተጽፏል። ያኔ አጀላችንም ሁሉም ነገር ተጽፏል። እና አሁን በእኛ ርዚቅ ማንም ማንም የእኛን ርዚቅ የሚወስድ የለም። የአንደኛዋን ሌላይቱ አወስደው የተጻፈልንን ነው የምንኖረው የምንበላው። እና ለምንድን ነው እኛ በእኛ የማንተባበረው የማንተጋገዘው? ጥሩነት እኮ ለራስ ነው። ጥሩ ከሆንሽ ሰው ይወድሻል። አንደኛ ደረጃ አላህ ሱብሓነሁ ወተዓላ ይወድሻል። ሁለተኛ ደግሞ አንቺ ለአላህ ታማኝና ጥሩ ከሆንሽ ሰውም እንዲወድሽ ያደርጋል አላህ ማለት ነው። እና እኔ ብዙ ታዝቤያለሁኝ። ታዋቂ ነን የሚሉት እኛ አሳድገናቸው ግን በቃ የሆነ አሰን አያናግሩም እንጂ comment ም ስጽፉ አያዩትም አያናግሩም። እስኪ እናንተ ናችሁ ያሳደጋችሁ፣ እናንተ ናችሁ እዚህ ደረጃ ያደረሳችሁ አይሉም። በጣም የታዘብኩት ነገር ማለት ነው። እና ኢንሻአላህ ሁላችንም እንተጋገዝ፣ እንገዳገፍ እላለሁኝ። ምንም ችግር የለውም። ለአንድ ሰው ያኔ comment መጻፍ፣ like ማድረግ፣ subscribe ማድረግ ምንም ገንዘብ አያወጣ፣ ጉልበት አያወጣ።
አያስቸግርም ማለት ነው። እኔ ብዙ ነገር የታዘብኩትን ነገር እስኪ ለእህቶቼ ላካፍል ብዬ ነው። አብሽሩ እንገዳደፍ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።